አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኡስታዝ ሙባረክ ነኝ። ቁርአንን ለማንበብ በቅድሚያ 28ቱን የአረብኛ ፊደላት፣ አራቱን አናባቢ ምልክቶች ፈትሓ፣ ከስራ፣ ደማና ስኩን እንዲሁም ማጥበቂያ ምልክትን ደግሞ ሸዳ፣ ሶስቱ መሳቢያዎችን ከፈትሓ በኋላ አሊፍ ሲመጣ፣ ከከስራ በኋላ ያ ሲመጣ፣ ከደማ በኋላ ዋው ሲመጣ፣ በተጨማሪም ሶስቱ ድርብ አናባቢዎችን ድርብ ፈትሓ፣ ድርብ ደማ እና ድርብ ከስራን ማወቅ ይጠበቅብናል። ከእነዚህ በተጨማሪ ቁርአን ውስጥ ለንባብ የሚያግዙን በርካታ ምልክቶች ይገኛሉ። በዚህ ተከታታይ ቪዲዮ እነዚህን ምልክቶች አንድ በአንድ እያነሳን በዝርዝር የምንመለከት ይሆናል። እነዚህን ተጨማሪ ምልክቶች የማየት ሂደታችንን ከመጀመሪያው ምዕራፍ ከሱረቱል ፋቲሓ ስንጀምር፣ ሱረቱል ፋቲሓ የመጨረሻው ሰባተኛው አንቀጽ የመጨረሻው ቃል ላይ በቀስት እንደተመለከተው ዷድ ፊደል ፈትሓ ሆኖ አሊፍ መሳቢያን ይዘዋል። አሊፍ መሳቢያው ላይ ይች ተጨማሪ ምልክት አለች። ይች ምልክት በአረብኛው መድ ትባላለች። በአማርኛ ስንወስደው ደግሞ መጎተትን ያመለክታል። ከመሰረታዊው መሳቢያ ረዘም ባለ መልኩ ይህንን ድምፅ መጎተት እንዳለብን ይህች ምልክት እየነገረችን ነው። ይህ ምልክት ያለበትን ቦታ በደንብ ካየነው ደግሞ በአብዛኛው ከተሳበ ድምፅ ተከትሎ የሚመጣው ሀምዛ ነው። ነገር ግን እዚህ ቃል ላይና ሌሎች የተወሰኑ ቃላቶች ላይ ደግሞ ከተሳበ ድምፅ ተከትሎ ሸዳ ፊደል ከመጣም ይህንን ምልክት እናገኛለን። ስለዚህ ሱረቱል ፋቲሓ የመጨረሻው አንቀጽ ስናነበው ዷድን በረጅሙ እንስበዋለን። ወላ ዳሊን። ስለዚህ ዷድ የተሳበበት ምክንያት ከተሳበ ድምፅ በኋላ ሸዳ የሆነ ፊደል ስለመጣ ነው። ይህንን በረጅሙ መሳብ እንዳለብን ለማመልከት ይች ምልክት አለች። ወደ ቀጣይ ወደ ሁለተኛው ምዕራፍ ሱረቱል በቀራ ስንሄድ የመጀመሪያው ቃል ላይ ምህጻረ ቃል ነው። ይህንን ምልክት ሁለት ቦታ እናገኘዋለን። አሊፍ ላም ሚም የሚለው ላይ ላምና ሚም ላይ። ስለዚህ ይህንንም ስናነበው በረጅሙ መጎተት እንዳለብን ይነግረናል። አሊፍ ላም ሚም። እዚሁ ምዕራፍ ላይ ወደ ታች ይህንን ምልክት በርካታ ቦታዎች እናገኘው። አራተኛ አንቀጽና አምስተኛ አንቀጽ ላይ፣ አራተኛ አንቀጽ ላይ እዚህ ጋር አለ፣ እዚህ ጋርም አለ። አምስተኛ አንቀጽ ላይም ሁለት ቦታ ይሄ ቃልና ይሄ ቃል ላይ አሁን ያየነው ምልክት አለ። ስለዚህ እነዚህን ቃላቶች ስናነብ በረጅሙ እንስባለን። የእነዚህ አራቱም ቃል ምክንያት ደግሞ ከተሳበው ድምጽ በኋላ ሀምዛ ስለመጣ ነው። ቢማ ካልን በኋላ ሀምዝ መጣ። ስለዚህ ቢማ ኡንዚለ ኢለይከ። በተመሳሳይ መልኩ ወማ ኡንዚለ ሚን ቀብሊከ። በተጨማሪም እዚህ ጋርም እንደምንመለከተው ከተሳበ ድምጽ በኋላ ሀምዝ መጥቷል። ኡላኢከ ዐላ ሁደን ሚን ረቢሂም። እዚህ ጋርም ከተሳበ ድምጽ በኋላ ሀምዝ ስለመጣ ይህንን ምልክት እናገኛለን። ወኡላኢከ ሁሙል ሙፍሊሑን። ይህንን ምልክት ቁርአን ውስጥ እጅግ በርካታ ቦታ እናገኘዋለን። በአብዛኛው ከተሳበ ድምጽ በኋላ ሀምዛ ሲመጣ ሲሆን የተወሰኑ ቦታዎች ደግሞ ሱረቱል ፋቲሓ ላይ የመጨረሻውን ቃል እንዳየነው ደግሞ ከተሳበ ድምጽ በኋላ ሸዳ ፊደል ሲመጣ ነው። እንዲሁም ምህጻረ ቃላት ላይ ደግሞ ከ14 ምህጻረ ቃላቶች ውስጥ ስምንቱ ፊደሎች እዚህ ጋር ሁለቱ ጠቅሰዋል። እነሱም ደግሞ በተጅዊድ ሕግ መሰረት ከተሳበ ድምጽ በኋላ ስኩን በውስጣቸው ስለያዙ በረጅሙ መሳባቸውን ለማመልከት ይህ ምልክት እናገኛለን። ይህ ምልክት ያለበት ቦታ ሁላ በረጅሙ መሳብ አለባቸው። አሁን ዝርዝር ውስጥ ግዴታ ነው አይደለም የሚለው ውስጥ ለጊዜው አንገባም። እንደ ጀማሪ ግን እናንተ ይህንን ምልክት ባያችሁበት ቦታ በሙሉ በረጅሙ መሳቡን እንዳትዘነጉ። በቀጣይ ሌሎች ምልክቶች እናያለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።